ጽጌ ተብዬዋ ማለት ነው የኛ አስተማሪ፣ አንቺ አስተማሪ እንደሆንሽ ማለት ነው። ይሄን ንግግርሽ ዛሬ አይደለም መናገር የነበረብሽ ይልዋል ማለት ነው፣ አልፈዋል ማለት ነው። እና ሲቀጥል አብርሽ ምን አይነት ልጅ እንደሆነ፣ ምን አይነት አመለካከት እንዳለው፣ ለትዳሩ ምን አይነት ወንድ እንደሆነ አንቺ አይደለም የምትነግሪያት ለሩታ ማለት ነው። ሩታ አብርሽን ማንነቱን አውቃ ፈቅዳ ወዳ እስከ ዛሬ እየኖረችበት ነው ማለት ነው። እኔ ውድ ቤተሰቦች ቪዲዮን አላየሁትም ነበር ትላንትና፣ በጣም ንዴት ላይ ነበርኩኝ፣ እስከ መጨረሻ አላየሁትም ነበር። አሁን በአጋጣሚ እስከ መጨረሻ አየሁት ማለት ነው። አንቺ አስተማሪ መሆን አይጠበቅብሽም። ሲቀጠል አንቺና ዳኒ ሜሮን ከአብርሽና ከሩታ ህይወት ውልቅ ብላችሁ ከወጣችሁ ማለት ነው፣ እመኝኝ፣ እውነቴ ነው የምልሽ ሰላም ይፈጥራሉ ማለት ነው። በእነሱ መሀል አትግቡ እናንተ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ተረፍረፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያረጋችሁ ቤተሰብ ሆኖ ለምታበረታቱኝ ለምትሰጡኝ አስተያየት ከልብ አመሰግናለሁ። ውድ የሀገሬ ልጆች፣ እና በጣም የገረመኝ ነገር ቢኖር ትላንትና ሜሪም እኔ አያገባኝም አያችሁ፣ ግን የሰው ነገር ማለት ነው። እና መጀመሪያ አቃጥላ ወጥታ ወርዳ አብርሽን መታው ማለት ነው። እጅ አንስቻለሁ ትላለች። መጀመሪያ ይሄንን ሳይመጣ በፊት ራስሽን ስሜትሽን ተቆጣጥረሽ ማስታረቅ ትቺ ነበር፣ እንደ ጥሩ ሰው ከሆንሽ ማለት ነው። ለሩታ ሲቀጥል ምኗንም አይደለሽም። በአሁን ሰዓት አይደለም አንቺ ማንም እጅ መዘርዘር አይችልም። ዳኒም ደግሞ እንደዛ ነው። እንግዲህ አብርሽ እየተመታ እያለ እሱ እየጨፈረ ነበረ፣ ሁላችንም አይተነዋል። ከዚህ ሁሉም እኔ የምለው ነገር የምናገረው የምፈልገው ነገር እነዚህ ልጆች ሁለታቸው ማስተካከል ይችላሉ፣ ትዳራቸውን መምራት ይችላሉ። እናንተ ብቻ ሶስታችሁ ከህይወታቸው ውጡ ማለት ነው። አንቺም ደግሞ ጽጌ ዛሬ አይደለም ለሩታ መተሽ ትምህርት የምታስተምሪያት፣ ህፃን ልጅ አይደለችም። አውቋ ወዳ ፈቅዳ ትዳርዋ ይሆነኛል ያዋጣልኛል ብላን የገባችበት ማለት ነው። ስለ አብርሽ ደግሞ አንቺ አትዘርዝርልን። እኛ አብርሽን በደንብ ነው የምናውቀው፣ ለትዳርም እንደሚሆን የስራውም ሰው እንደሆነ በደንብ ጠንቅቀን ነው የምናውቀው። እና ይሄንን ሁሉ ችግር ሳይፈጠር በፊት አንቺ ለምን ለሩታ ይሄንን ሁሉ አልዘረዘርሽላትም? ይሄንን ሁሉ አልተናገርሻትም? ዛሬ ብዙ ጸብ ከተፈጠረ በኋላ ስለ ሩታ ማንነቱን ለአብርሽ ወጥተሽ ሚዲያ ላይ መናገር አትችይም። ምክንያቱም ተመልካች ሁሉም አብርሽ ምን እንደሆነ ያውቀዋል። ምን አይነት ልብ እንዳለው፣ ምን አይነት የዋህ፣ ስንት ስራ እንደሚሰራ፣ ለትዳሩ ያለው ፍቅር፣ በቃ የስራ ሰው እንደሆነ ገና YouTube ሲጀምር የሚያውቁት ምርጥ ምርጥ እህቶች አሉት። Family ው በደንብ ነው የሚያውቁት። እስከዛ እስካሁን ከአብርሽ ጎን ነው የሚሉት ሁሉ ተመልካች የአብርሽን ማንነቱ ስላወቀ ነው፣ የሩታን ማንነቷን ስላወቀ ነው። አንቺ መተሽ እዚህ ጋር ማስተማር አትችይም። እኛ ከአንቺ የምንፈልገው ማለት ነው አብርሽ በሄደበት አትሂጂ። በቃ አብርሽ ባለትዳር ነው፣ አትለጠፊ። ሰበቡ እኮ ያንቺ ነው። በቃ ተነስተሽ ቡታጀራ ባትሄጂ፣ ለዳኒ ፍቅር ባታቀርቢ እና የእናንተ ድራማም እንደሆነ እንዳለ ዛሬ ድራማውን ማንነቱን ድራማ እውነቱ ስለወጣባችሁ የቆጡን የባጡን እያወረዳችሁ አትለፍልፉ። እኛ አንሰማሽም ማለት ነው። እኛ የምንፈልገው አብርሽና ሩታ አንድ ላይ ሆነው እንደ በፊት ያማረ ቪዲዮ፣ ያማረ ነገር፣ ያማረ ስራ እንዲሰሩ ነው የምንፈልገው። ሌላ ነገር የምንፈልገው ነገር የለም። እና እያንዳንዳችሁ የልባችሁ አድርሳችሁ ስንት ሰው ከጎዳችሁ፣ ስንት እህት ካለቀሰች፣ ስንት ሰው ህዝብ አስለቅሳችሁ ማለት ነው። አራታችሁም ዛሬ መታችሁ አብርሽ እንደዚህ ነው፣ ሩታ እንደዚህ ናት፣ ዳኒ እንዲህ ነው ብትሉ ማንም የሚሰማችሁ የለም። በቃ ከዚህ ሁሉም ገና ድጋሚ ሌላ ነገር ከምትፈጥሩ ለምን ወታችሁ በይቅርታ አሸኙትም? በቃ እንግዲህ የይቅርታ ነገር እየሰራችሁት ይሰራና ሁሉም ማለት ነው። ይወጣ ይወርድና ይሳደብና አፉን ይካፈትና ገመናውን ያወጣና ማለት ነው። እዚህ ጋር መጥቶ ይቅርታ የሚጠይቅ ነገር ደግሞ በጣም ነው የሚገርመኝ እኔ ማለት ነው። በይቅርታ ይሸኛል። እስከ ዛሬ ስንት ነገር ተጠፍቶ ሁሉም YouTuber ሌላ ነገር አውርቶ ይቅርታ ሲል ተመልካች በቃ ምክንያቱም ከይቅርታ በላይ ምንም ነገር የለማ። ከዛ በላይ ቢበል ያንን ነገር ፍጠሩ እንላችሁ ነበር፣ ግን አንላችሁም። አሁን ዛሬ አንቺ ለምንም አስተያየት ለመስጠት አትችይም። በቃ አንቺ audience ሁሉ ተመልካች ሁሉ የሚፈልገው ከህይወታቸው እንድትወጪ ነው። አንቺም በአግባቡ ይሄንን ነገር ካወቅሽ አብርሽ እንደሚጎዳ ትዳሩ ለትዳር እንደሚወሩታም ደግሞ እንደ እህትሽ ካሰብሻት በመጀመሪያ ደረጃ ራስሽን ቆጠብ ትይ ነበር። በቃ ፍቅር ራሱ እንኳን ቢይዝሽ የፍቅርሽን ሁኔታ አብርሽ ብቻ አይደለም ከአንቺ ጎን ያለው። አብርሽ ማለት ትላንትና ወይም ከ3 ወር ከ2 ወር አይሆንም አብርሽና ሩታ ያወቅሻቸው ማለት ነው። ከዛ በፊት ብዙ ጓደኞችሽ አሉ፣ እነ ረሙ የረሙ ጓደኞች ብዙ ብዙ በዙሪያሽ ማለት ነው። እነሱ ጋር ሂደሽ ታስተካኪ ነበር። ምክንያቱም ይሄ ነገር የምትሰሩት ነገር ሌላ ነገር ስለሆነ ነው። ግን በሌላም ውስጥ ልጆች በጣም ብዙ ቦታ እየሄዱ ከሁሉም ነገር ደግሞ የቤታቸው ገበና ማውጣት ነው እኔ የሚያስጠላኝና የሚደብረኝ ነገር ማለት ነው። እና ስራም ስትሰሩ በደንብ አድርጋችሁ ተውኑ፣ ትተውናላችሁ፣ በደንብ ነው የምትችሉበት። ግን በዛ መሀል ደግሞ የባሌና ሚስት ነገር ደግሞ በጣም ያስጠላል። በዛ ላይ ደግሞ ታውቂያለሽ እህት ቢኖርሽ ወይም ደግሞ ሩታ እንደዚህ ናት ጥሩ ናት ስለ መልካምነቷ ብታወሪ ይህን ሁሉ እየተሰደበች ይህን ሁሉ እየተባለች እርግጠኛ ነኝ comment አነቢያለሽ። ይህ ሁሉም የስድብ ውርጃ ስድብ ማንም በአፉ ከአፉን ከፍቶ በሌላ ሰው ያልተሳደበ ስድብ ማያቅ ሁሉ ሩታ ላይ ይህን ሁሉ ስድብ ሲወረድ ይሄ ነገርማ በቃ ያስጠላል፣ ይደብራል። ሴት ልጅ አይደለችም ወይ በዚህ ልክ በቃ ማዋረድ ብለሽ ስራውን ማቆም ትችይ ነበር፣ ግን አላቆምሽም። እየሄድሽበት አብርሽ በሄደበት ትሄጃለሽ፣ አብርሽ በተራመደበት ትራመጃለሽ። ሚስቱ አጠገቡ እያለች አንቺ ሂደሽ ለጠፍት ያለሽ እና ሩታ ምን ታርግ? አንቺ ላይ ይሄን ሁሉ ሀረካት እያየች ይሄን ሁሉ ነገር እያየች ቁጭ ማለት አትችልም። እና መጀመሪያ አብርሽና ሩታ ሰላም ሊፈልጉ አንቺ ደስተኛ ከሆንሽ እውነትም እንደዚህ እምባ የሌለብሽ ማዕከል ፊትሽን ኮስተር አድርገሽ እንደዚህ ከምትሰሪ እስቲ ቢያንስ ለትንሽ ቀን ማለት ነው ለአንድ ለ15 ምናምን ነገር ራቅ። ምክንያቱም ጥሩ ነገር ቪዲዮን የአራታችሁም ተስማምታችሁ ጥሩ ቪዲዮ ሰውን የማይጎዳ ሰውን የማያሰድብ ነገር ይዛችሁ ብትመጡ ማንም እንደሚሰራ ስሩ። ግን የእናንተ እኮ ላፊ ነው። ምክንያቱም እዚህ ጋር ተወቀሰችው ያለችው የተሰደበችው ያለችው በአራታችሁ መሀል ሩታ ናት ማለት ነው። ምክንያቱም ሩታም የሄደችበት መንገድ መጥፎ ስለሆነ በቃ ሂጂበት፣ በዚህ እንደዚህ እንደዚህ ነገር አርጊ ብላችሁ በመከረቻት እሷ ደግሞ እሺ ብላ በተቀበለችበት ግን ዞሮ ስድቡ የት ነው? ሩታ ጋ ነው። ሁሉም ነገር ምንድን ነው? ሩታ ጋ ነው ማለት ነው። ግን እዚህ ጋር ጽጌ ማጥፍታለች፣ ዳኒ ሜሪም አብርሽም አለበት ብሎ አራቱ ይኑሩበት እና እነዚህ ነገር ያረጉት አራቱ ናቸው ብሎ ማንም ይፈርድ የለም። ሲቀጥል በአሁን ሰዓት የሰው ልጅ ተጣልቶ ተባልቶ በቃ አውሬ ሆኖ ለመኖር ነው የሚፈልገው ሰው እንጂ ሰው ተፈቃቅሮ ተዋዶ አብሮ በልቶ አብሮ ጠጥቶ በቃ ደስተኛ ሆኖ ለመኖር ማንም አይፈልግም። እኔ እንጃ አላህ ብቻ መጨረሻችንን ያሳምርልን። የአሁኑን ዘመን መጣላት፣ መሳደብ፣ መደባደብ በቃ ከወንድ ዛሬ አብረ ትላንትና የኔ ውድ የኔ ቆንጆ ሞትኩልሽ እኮ ተቀበርኩልሽ ይላትና ዛሬ አንድ ነገር ትንሽ ነገር ካገኘባት አንቺ አፈር የበላሽ አንቺ እንደዚህ አንቺ አይናፍ እንዲህ ነው በቃ የሆነ የተለያዩ ነገር ነው የምትጠቀሙት። ለዚህ ናክል በዚህ ናክል ውርደት ለብር ብሎ ምን ነው ብርም ቢኖር ስነ ስርዓት አለው፣ ስራም ቢኖር ስነ ስርዓት አለው። ለሁሉም ነገር የሆነ ክብር ያለው ነገር ሲሆን በጣም ደስ ይላል። እውነተኛ ነገር ደግሞ እውነት በጣም ደስ ነው የሚለው። ውሸት ተሰርቶ ብዙ ነገር ከሚበላ ውሸት ጥሩ ነገር፣ መልካም ንግግር በቃ ምንም ሰውን ስም ማያጠፋ ነገር፣ በተለይ ደግሞ የሴትን ክብር ማይነካ ነገር ሆኖ ትንሽ ነገር ቢሆን አልሐምዱሊላህ ካልን ይበቃናል ማለት ነው። ግን ይህን ሁሉ ልል የቻልኩት ውድ ቤተሰቦቼ በመጀመሪያ ደረጃ ሶስቱ ከህይወታቸው ይውጡ። እነሱ ሁለቱ ራሳቸው ቁጭ ብለው ሲያወሩበት ሲመካከሩበት ትዳራቸውን ምናክል እንደለፉበት ምናክል ድካም እንዳለ እንደነበረበት እና ቁጭ ብለው በራሳቸው ጊዜ ይጨርሱታል ብዬ ነው ማምነው። አብርሽና ሩታ ደግሞ አንድ ላይ ነው እንጂ መቼም ተለያይተው አለማየት ማንም የሚፈልግ የለም።